እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳይ ነኝ። ዛሬ ይዤላችሁ የመጣሁት የ33 ቀኑን እግዚአብሔር ያስተማረኝን ቃል ነው እና ርዕሱም ስለ ዘላለም ሕይወት ወይም ደግሞ የመንግስተ ሰማያት ምን ትመስላለች ወይም ደግሞ የዘላለም ሕይወትን የምትሰጥ እውቀት ምን ትመስላለች፣ እዚህ ምድራችን ላይ እንዴት ነው የምናውቃት ወይም በሚለው ርዕስ ነው የምናየው ዛሬ። እሱንም የእግዚአብሔር ልጅ ኢየሱስ ቃል ሆኖ፣ የእግዚአብሔር ቃል ነው። እንደገና ደግሞ የእግዚአብሔር ቃል በስጋ ሆኖ የተገለጠው ጌታችን ኢየሱስ የነገረንን ነው። ምሳሌዎች እና መንግስተ ሰማያት ወይም ደግሞ የዘላለም ሕይወት እውቀት እዚህ ምድር ላይ እንዴት እንደምናያት፣ እንዴት እንደምናስተውላት፣ በፊት ለፊት እንደዚህ ግልጥ አይደለችም፣ የምናስተውላት ነገር ናት እና በምሳሌ ነግሮናል። እና ዛሬ አራት የሚሆኑ ምሳሌዎች ይዤ መጥቻለሁኝ ለትምህርታችን ለሚሆነው ማለት ነው። እና ያው ብዙ አሉ ምሳሌዎች የሰጠው፣ ግን ለዛሬ ትምህርታችን አራት የሚሆን ይዤ መጥቻለሁ። አንደኛው የሰናፍጭ ቅንጣት ምሳሌ ነው። ሁለተኛ ደግሞ የዱቄት ውስጥ የተሸሸገ እርሾ ወይም ደግሞ yeast ብላችሁ አስቡት። ሶስተኛው ደግሞ የተደበቀ መዝገብ በሚል ነው፣ ወይም ደግሞ እንደ treasure ብላችሁ አስቡት። አራተኛ ደግሞ እንደ pearl፣ ይሄም ደግሞ pearl፣ እንደ pearl አርጋችሁ የእግዚአብሔርን መንግስት ወይም የዘላለም ሕይወትን እንደ pearl አርጋችሁ ምሳሌ ተሰጥቶናል። ያው ኢየሱስ የሰጠን ማለት ነው። Pearl ወይም በአማርኛው እንቁ ይለዋል። እና እነሱን topic ኦች ለማውራት ወይም ለመማር እንሞክራለን ዛሬ። በአንደኛው ደረጃ የሰናፍንጭ ቅንጣት ናት እና ማቴዎስ ሰናፍንጭ ቅንጣትን mustard seed ማለት ነው እና ማቴዎስ 13 ከቁጥር 31 እስከ 32 ይህንን የሚጠቅሰውን ኢየሱስ የተናገረውን ምሳሌ ታገኙታላችሁ። እና ኢየሱስ እንዲያውም ምን አለ? አፌን እከፍታለሁኝ፣ ከዓለም ከተፈጠረ ጀምሮ የተሰወረውን እገልጣለሁ በምሳሌ ብሎ ስላ ነው የሚለው ኢየሱስ። እንዲያውም እንደዚህ ስለሚል ለዚህ ነው የተሰወረውን ነገር በአፉ ገልጧል፣ በምሳሌ አድርጎ አፉን ከፍቶ ገልጦልናል። እና እነዚህን ምሳሌዎች የደረደራቸው ለማየት እንሞክራለን። እሺ፣ የሰናፍንጭ ቅንጣት ወይም mustard seed የማታውቁ ሰዎች ካላችሁ ዛሬ sample ይዤ መጥቻለሁኝ። ይሄንን ይመስላል። እና እሺ፣ ይህንን በአእምሯችሁ ለአሁን ለትምህርታችን አስቡት። የሰናፍንጭ ቅንጣት ወይም mustard seed ነው እና ከዘር ሁሉ ትንሽ ናት ይላል። ትንሽ ናት፣ በጣም ትንሽ እንትን ናት ይላል። እና እሷ አሁን ይሄ ማለት እንደ እግዚአብሔር ቃል አስቡት። የእግዚአብሔር ቃልም ትንሽ ናት፣ እንደዚህ ትንሽ ትመስላለች። በመጽሐፍ ቅዱስ የተቀመጠው ቃል ወይም የምንሰማው በስብከትም በመዝሙርም በቃ ምን ወንጌል ስንሰማ ትንሽ ሊመስለን ወይም ጥቂት ሊመስለን ይችላል። ግን ምንድን ነው የሚለው ስለዚህ ዘር፣ ስለ mustard seed ኡ የሚነግረን? እቺ mustard seed ስትዘራ ታድጋለች፣ ትልቅ ትሆንና ምን ትሆናለች? ዛፏ በጣም ይተልቃል። እና የእግዚአብሔር ቃልም እንዲህ ነው። ትንሽ ትንሽ ይመስላል፣ ግን ሲያድግ ሰውን ይቀይራል፣ ሰውን ፍሬያማ ያደርገዋል እና branch ያመጣል፣ ቅርንጫፍ ያመጣል። እና ሰው ቅርንጫፍ ማለት ሰው ህዝቡ ይበዛል ማለት ነው። ይሄም ዛፍ ሆኖ ሲያድግ ትልቅ ይሆናል። ከዛ እዛ ቅርንጫፉ ላይ ደግሞ ማን ነው የሚመጣው? የዓለም ወፎች ይመጡና እዚህ የሰናፍንጭ ዛፍ ላይ ቅርንጫፉ ላይ እረፍት ያደርጋሉ። ወፎች ይተኛሉ እና ያርፋሉ። ከፀሐይ ይሸፈናሉ እና እረፍት ያደርጋሉ፣ ጎጆ ይሰራሉ እና እንደዚህ የሚያርፉበት ቦታ ነው። እና የእግዚአብሔርም ቃል እንደዚህ ነው። የሰው ነፍስ ከደከመች በኋላ እዚህ ምድር ላይ ስትንከራተት ምናምን የእግዚአብሔር ቃልን ሰው በሚያዳምጥበት በሚሰማበት ጊዜ ነፍሱ የተጨነቀችው የደከመችው ነፍስ የተንከራተተችው ጭንቀት ሀሳብ ያለበትን ሄዶ እዛ ቃሉን በሚሰማ ጊዜ ልክ ወፎቹ መጥተው እዛ ቅርንጫፉ ላይ እንደሚያርፉት እረፍት ይሰጣል። እና ይህንን ነው ጌታችን ኢየሱስ ክርስቶስ ለነፍስ እረፍት ልሆናችሁ ነው የመጣሁት፣ ለነፍሳችሁን ላድን ነው የመጣሁት ብሎ ያለው። እረኛችንም የነፍሳችንም እረኛም እሱ ነው፣ ቃሉም ነው። የእግዚአብሔር ቃል ማለት ያው ኢየሱስ ማለት ነው። የእሱን ቃል በምንሰማበት ጊዜ የተቅበዘበዘችዋ ነፍሳችን እረፍት ታገኛለች ማለት ነው። እና ይህንን ምሳሌ ሰጥቶናል። ሌላው ደግሞ በዱቄት ውስጥ የተሸሸገ እርሾን መንግስተ ሰማይ ይመስላል አለ እና እሱን ደግሞ ታሪኩን የምታገኙት ማቴዎስ 13 ቁጥር 33 ነው። Yeast ወይም ደግሞ እርሾን ደግሞ ለማታውቁ ሰዎች እንደገና እርሾውም እንደዚህ ነው ይመስለው። እና እነዚህ ብዙ ጊዜ ዳቦ ሲጋገር ዱቄት ውስጥ ይገባና እንትን ዱቄቱን ያው ሲቦካ ዱቄቱ እንትን rise up እንዲያደርግ እንዲተልቅ ያደርገዋል። ይኸው ይሄንን ነው የሚመስለው እና እንደዚህ ማለት ነው። እና ይሄም አሁን ምንድን ነው ባህሪው? እንደዚህ ትንሽም ብትመስል ዱቄት ውስጥ ሲገባ እንትኑን ዱቄቱን puff አድርጎ rise አድርጎ ያስነሳዋል እና ትንሽዬ ብትመስልም ኃይለኛ ኃይሉ ትልቅ ነው እና የእግዚአብሔር መንግስት የእግዚአብሔርም ቃልም በምንሰማበት ጊዜ የመለወጥ ውስጥ ያለውን ነገሮች ቆሻሻውን ሙልት ያደረገውን ቆሻሻው የሞላው እኛ ውስጥ ያለውን ነፍሳችን ውስጥ ያለ ያስጨነቀንን የማስወገድ በዝቶ የእግዚአብሔር ቃል በሚበዛበት ጊዜ ትንሽም ብትመስልም ያንን የሚያድግ የማደግ እንትን አለው። በቃሉ የማደግ፣ በቃሉ የመለወጥ፣ በቃሉ ማስተዋልን እናገኛለን። በጆሯችን የምንሰማው፣ በአይናችንም፣ በተግባራችንም፣ በምናዳምጠውም እንትን ለውጥ ያመጣል። በኋላ እንትን ለውጥ ለነፍሳችን ለህይወታችን ለውጥ ይሰጠናል ማለት ነው። በሀሳባችንና በስሜታችንን ያነቃቃል። ያላስተዋልነውን ሀሳብና ስሜት ማነሳሳት ይጀምራል። የእግዚአብሔርን ቃል ስንጀምር ያልተገነዘብነውን ስሜት ያልተገነዘበውን ነውን ሀሳብ ይከፍትልናል፣ ግልጥ ያደርግልናል፣ ኃጢአታችንን ግልጥ ያደርግልናል። ስለዚህ ይሄንን እና ነፍሳችንና መንፈሳችንንም ይለያይልናል እና ልባችንም የውስጥ አስተሳሰባችንንም ይመረምራል። ሌላው ደግሞ በሶስተኛው ደረጃ ደግሞ የእግዚአብሔር ልጅ ያስተማረን በእርሻ ውስጥ የተደበቀ መዝገብ ወይም ደግሞ treasure ነው። እና እንትን በጣም value ያለው ነገር እንትን እርሻ ውስጥ ሲሰወር፣ ሲደበቅ፣ ተቆፍሮ እርሻ ውስጥ ወይም field ውስጥ ሲደበቅ ማለት ነው። ከዛ ልክ የእግዚአብሔርም ቃል ዓለምን አስቡት፣ field እርሻ ቦታውን ዓለምን አስቡት እና ዓለም ላይ አለ፣ የእግዚአብሔር ቃል አለ፣ ግን ብዙ ግልጥ አይደለም። ለምን? የዚህ ዓለም እንትን የሚነዱት፣ የዚህ ዓለም የሚመሩት ሰዎችም ሆነ behind it ከሰዎቹ just በስተጀርባ ያለው የዚህ ዓለም ገዢ የተባለው መጽሐፍ ቅዱሳችን የዚህ ዓለም ገዢ እስከ ፍርድ ጊዜ ድረስ ለሰይጣን ይሄ ዓለም ተሰጥቶታል። ስለዚህ የዚህ ዓለም ገዢ እንዲታይ አይፈልግም። ልክ ተቀብሮ እርሻ ውስጥ ተቀብሮ ያለ treasure ኡን ወይም ደግሞ መዝገብ አድርጎ ይሰውርብናል እና አይናችንንም ደግሞ ምንድን ነው የሚያደርገው? እንዳያስተውል፣ ጆሮአችንም ደግሞ እንዳይሰማ እንዲያውም ይሰውርባቸዋል ነው የሚለው። እና አይናቸው አይቶ እንዳያስተውል፣ ጆሮአቸውም አይናቸው አይተው እንዳያስተውሉ፣ ጆሮአቸውም ሰምቶ እንዳያስተውሉ ጆሮአቸውንም አይናቸውንም ያጨልምባቸዋል፣ ይሸፍንባቸዋል ይላል። እና ይሄ እንደዚህ የዚህ ዓለም ዓለም ውስጥ ብትደበቅም ዓለሙ የእግዚአብሔር ልጅ ቃሉንም ቢልክልንም ምንድን ነው የሚያደርገው? System ኡን ይጠቀምና ዓለምን ይጠቀምና የእግዚአብሔር ቃል value እንዳይኖረው፣ እንዲደበቅ፣ እንዲሰወር ያደርገዋል። ግን ያገኛት ግን ያው የእግዚአብሔርን የዘላለም ሕይወትን ያገኛል። እና መፈለግ አለብን ያቺ የተሸሸገችዋን የተደበቀችዋን የእግዚአብሔርን ምስጢር ወይም ደግሞ የእግዚአብሔር ምስጢር ተብሎ የተባለው ኢየሱስ ማለት ነው። እና ኢየሱስን ለማግኘት እንዲህ obviously ቀጥታ እንትን ግልጥ አይደለም፣ advertise አይደረግም ስለ ኢየሱስ ብዙ። እቺ ዓለም system ዋ ኢየሱስን ለማሳወቅ አትሞክርም። ስለዚህ ይሄንን ተደብቋል። Field ውስጥ የተደበቀ ወይም የተሰወረ መዝገብ ማለት ኢየሱስም በዚህ ምድር ላይ ተሰውሯል፣ በስውር አለ። እና ለምንድን ነው የሚሰወረው? ለዓለም እቺ ዓለምን system ዋ የምትገዛው ስልጣኑ ለሱ focus of attention እንዳያገኝ ይሰውረዋል ማለት ነው። ግን ላገኛት ይጠቀምባታል። አሁን የሚቀጥለው ደግሞ ትጉ ነጋዴን ትመስላለች ይላል። ያ እንግዲህ የተሰወረችዋ ነገሯ ይሄ ትጉ ማለት hard worker businessman ን አስቡት እና ቢዝነስን ለመስራት ሲፈልግ በጣም ይጠራል አይደለ? ይጥራል፣ ይተጋል እና lazy አይደለም። ስለዚህ ልክ እንደዚህ pearl ን አሁን pearl ን ቢያገኝ like ነጋዴው pearl ኡን ለመግዛት ለማግኘት በጣም ብዙ ጥረት ያደርጋል እና እንዲያውም ያለውን ይሸጥና invest ያደርጋል። Pearl ዋ ተሸሽጋ ካገኛት፣ ከተደበቀችበት ካለ ያለውን ነገር በሙሉ ይሸጥና ያችን pearl ይገዛል። ለምን? Invest ማድረግ ስለሚፈልግ ማለት ነው። እና የእግዚአብሔርን መንግስት እንዲህ ነው። ላስተዋላት ሰው ልክ እንደዛ እንደ ጎበዙ ነጋዴ፣ እንደ ትጉ ነጋዴ ላስተዋላት ሰው ያችን ትምህርት የእግዚአብሔርን እውቀት የእግዚአብሔርን መንግስት እውቀት የምታመጣውን የኢየሱስ ክርስቶስን ቃል ለማዳመጥ ብዙ time ኡን፣ ገንዘቡን፣ ራሱን በቃ ብዙ invest ያደርጋል። ልክ እንደዛ እንደ ጎበዙ ነጋዴ ማለት ነው። እና ለምን? አውቋታል value እንዳላት ያቺ pearl ያው አውቋታል። የእግዚአብሔር መንግስት value እንዳለው የሚያውቁ ሰዎች ለሱ ቃል ነው ለሱ እውቀት ነው ብዙ ጊዜ time ኣቸውንም ሆነ invest የሚያደርጉት ልክ እንደሱ ማለት ነው። እንደዛ እንደ ጎበዙ ነጋዴ። አንድ ደግሞ የመጨረሻ የአንድ ነጋዴ ምሳሌ አለ እና እንዲያውም እሱም ሉቃስ 19 ከ11 እስከ 26 ራሳቸው አንብቡት። ምንድን ነው ይሄ ነጋዴው ባሪያዎቹን ይጠራና ወይም ሰራተኞቹን ይጠራና ይላል እዛ መጽሐፍ ቅዱስ ላይ ለአንዱ 10 ምናንን ይሰጠዋል። 10 ገንዘባችሁን currency በሉት ለምሳሌ እና ወይም ደግሞ 10 እንቁ ቢሰጠው፣ 10 pearl ቢሰጠው፣ ለሌላው ደግሞ አምስት፣ ለሁለተኛው ሰውዬ ደግሞ አምስት pearl ሰጠው ብላችሁ አስቡት። እንደገና ለሶስተኛው ሰውዬው ደግሞ ሰራተኛው ደግሞ አንድ pearl ሰጠው። ከዛ ይሄ ሰውዬ እንትን በቃ እመጣለሁ ነግዱበት ብሎ invest አድርጉት ብሎ ላካቸው። እሱም ሄደ የሚሄድበት ቦታ። ከዛ ቆይቶ ሲመጣ 10 pearl ለሰጠው ሰውዬ ምን አደረክበት ብሎ ሲለው ይሄኛው 10 pearl የተሰጠው በጣም ጎበዝ ነጋዴ ስለሆነ ምንድን ነው ያደረገው? 10 እንቁ ሌላ profit አድርጎ interest ሰርቶ አመጣና ይኸውና 10 ብሎ አለው። ማለት የመጀመሪያ የተሰጠው 10 አለ። ከዛ እንደገና ጎበዝ ነጋዴ ነው ማለት ነው። ከዛ ሄዶ አትርፎ 10 አደረገ እና double amount profit አመጣ ማለት ነው። ሁለተኛው ደግሞ አምስት የተሰጠው ደግሞ አምስት አተረፈ። አንድ ግን የተሰጠው pearl ሰውዬ ሰውየውን አለቃውን በጨካኝ አድርጎ ስለሚያስበው ስለሚፈራ ፍራቻ ስላለበት ምን አደረገ? ያችን pearl በጨርቅ ይጠቀልላትና ጉድጓድ ቆፍሮ እዛ ውስጥ ይቀብራታል፣ መሬት ውስጥ ማለት ነው። ምንም አላደረገባትም፣ ምንም invest አላደረገባትም። ከዛ ምን ሆነ መሰላችሁ? ነጋዴው ሲመጣ ሁሉም ያም 10 የተሰጠውም 10ን እንዳለው እንዳተረፈ ሰጠው። አምስቱም አምስት እንዳተረፈ ሰጠው። ሁለቱም እሺ ለ10ሩም 10 ከተማ ወይም 10 city in charge ሁን፣ በቃ አለቃ ሁን ብሎ ሰጠው ማለት ነው። ለ10ሩ ላተረፈው 10 ከተማ አለቃ ሆነ ለ10 ከተማ። እንደገና ደግሞ አምስት ላተረፈውም አምስት አገርን ከተማን አለቃ ሁን ተባለ። አንድ ደግሞ ምንም ላላተረፈው ደግሞ ሰውዬ አንተ ጨካኝ ስለሆንክ ምንም ፈርቼ እንትን ቀበርኳት ብሎ ሲል፣ አንተ ጨካኝ ብሎ ስለገመተው ምን አለው አለቃው፣ ሰውየው ማለት ነው፣ ነጋዴው፣ እኔን ጨካኝ ብለህ ባልከው ቃል እፈርድብሃለሁ፣ አንተ ጨካኝ ክፉ ባሪያ ብሎ እንዲያውም የራሴ የተሰጠውን አንዱን አምጣ ተብሎ እሱ ተነጥቆ ለ10 ላተረፈው ተሰጠው። እና ምንድን ነው ይሄ የሚያስተምረን? የእግዚአብሔር ቃልንም እንኳን ብናቅ በነፃ የተማርነውን እንደዛ እንደ ነጋዴው ለራሳችን ካገኘነውም በኋላ ደግሞ ምንድን ነው ራሳችን ቀብረን የእግዚአብሔርን ቃል ቀብረን ማስቀመጥ የለብንም። የምናቀውን በተረዳነው መጠን ማካፈል ለሌላው ሰው አለብን። አለበለዛ የሰውን ነፍስ ካንተ ፈልጋለሁኝ፣ አንተ ክፉ ወይም አንቺ ክፉ ባሪያ እንባላለን። ለዚህ ነው ሂዱ ፍሬ አፍሩ፣ እኔ ፍሬ እንዳፈራሁት እናንተም ደግሞ ልኬያችኋለሁ ወደ ዓለም ማለት እውቀቱን ይሰጠንና እግዚአብሔር የእግዚአብሔር ልጅ ያ የተደበቀውን የተሰወረውን እዚህ ምድር ላይ ያለውን የሰናፍንጭንም ዘርም የሚመስለውንም ካመገበን በኋላ፣ እንደገና እርሾውም አይነት ቃሉ ገብቶ ካሳደገን በኋላ፣ ከተማርን በኋላ፣ እምነት ከመጣልን በኋላ የእግዚአብሔር ልጅ እናንተ ደግሞ ሂዱ ሰዳችኋለሁኝ፣ መንፈስ ቅዱስ እልክላችኋለሁኝ፣ ኃይሉ ከእናንተ ጋር ይሆናል፣ እቀባችኋለሁኝ፣ እፍ ብላችኋለሁ፣ መንፈስ ቅዱስ እናንተ ላይ ነው። ሂዱ ወደ ዓለም፣ የነገርኳችሁን የሰማችሁትን ቃል ተናገሩ ለሌላው ብሎ ፍሬ አፍሩ ብሎ ሰውን አምጡ፣ ወደ መንግስቱ አምጡ ብሎ invest እንድናደርግ ይፈልጋል ለሌላው ሰው ማለት ነው። አለበለዛ አንተ ክፉ የተሰጠውን የሚቀብር፣ የተሰጠውን የእግዚአብሔርን መንግስት እውቀት የሚቀብር ሰው ጨካኝ ባሪያ ተብሎ ይወረወራል፣ ይጣላል፣ ወደ ውጭ ይጣላል። ስለዚህ ፍሬ የማያፈራ ሰው ደግሞ እውቀቱን ይዞ ደብቆ ፈርቶ ልክ ይሄንን ፈርቼ ነው ብሎ ማለትን የጭከናንና የክፋትን ልብ ስለሚያሳየው እግዚአብሔር ወይም ደግሞ አለማመንን፣ ፍጹም አለማመንን ስለሚያሳየው፣ ሌላው ደግሞ ቢጠፋም ግድ የለኝም የማለትን የክፋትን ልብ ስለሚያሳይ፣ ሩሩህ አለመሆንን ስለሚያሳይ አንተ ጨካኝ፣ አንቺ ጨካኝ ተብሎ መባረር አለ ከእግዚአብሔር መንግስት ማለት ነው። ስለዚህ ይህንን እንድታስተውሉ ነው ዛሬ የተማርነው። ሰናፍጭ ያህል ቃሏ ያቺ አድጋ እኛ ውስጥ ገብታ አስተምራን አውቀነው የእግዚአብሔርን እውቀት ቁልፉን ከያዝን በኋላ ለሌላው ሰው ማካፈል አለብን። ካላካፈልን አንተ ጨካኝ፣ አንቺ ጨካኝ፣ ክፉ ባሪያ ተብሎ መባረር አለ። ስለዚህ ዛሬ ማጠቃለያ በትንሹ አዎ የዘላለም ሕይወት ወይም ደግሞ የመንግስተ ሰማይ እውቀትና ጥበብ እዚህ ሀገር በግልጥ አይደለም፣ እዚህ ምድር ላይ በግልጥ አይደለም። እዚህ ምድር ላይ እሱን ለማግኘት simple ነገር ይመስላል ወይም ደግሞ ጥቂት ነገር ትመስላለች። ግን ጊዜያችንን ከሰጠንና ማስተዋል ከመጣብን የእግዚአብሔርን ልጅ ደግሞ ልክ እንደዛ እንደ ነጋዴው ትጉ ከሆንን እና ምንሻው፣ ምንፈልገው፣ ምናንኳኳ ከሆነ እናገኘዋለን። ልክ ያ ተሰውሮ ያለውን በእርሻ ላይ ተሰውሮ ያለውን pearl እንዳገኘው ወይም እንቁ እንዳገኘው ሰውዬ እናገኘዋለን። እና ፈልጉ ታገኛላችሁ ነው ያለው እግዚአብሔር ቃልን። እንደገና ደግሞ አንኳኩ ይከፈትላችኋል፣ ጠይቁ ይመለስላችኋል ነው ያለው። እና በመጠየቅ የምናገኘው ነው፣ በመፈለግ የምንቀበለው ነው። እና ይህንን እንድታስተውሉልኝ ነው። ትንሽ ሊመስል ይችላል፣ ምንም የሚሰራ ላይመስል ይችላል። አሁን ቃሉን ስንሰማ ራሱ ብዙ ላናስተውለው እንችላለን። Even አሁን daily devotion ኣችንን አሁን የእግዚአብሔር ለጾሙ ጊዜ የምናደርገው ቀላል ይመስለናል፣ ግን ወደፊት ውስጣችን ገብቶ ብዙ የሚሰራውና ፍሬያማ ያደርገናል። ግን ደግሞ ማካፈል እንዳለብን ደግሞ የተማርነውን እግዚአብሔር ያስረዳንን ደግሞ ለብቻችን ቀብረን ይዘን ከተቀመጥን ክፉዎች እንባላለን። ስለዚህ በእግዚአብሔር ደግሞ ክፉ ባሪያ መባል በጣም የሚያጸይፍና የሚያስጠላ ነው እና ይሄንን ተግባር እናስወግድ። የምናውቀውን የተረዳነውን እስከተረዳነው መጠን ድረስ ለሌላው ማካፈል፣ ጥሩ ምግብ ስንበላ እንደምናካፍለው ለሌላውም ደግሞ ማንኛውንም የተማርነውን ጥሩ የተረዳነውን ቃል እናካፍል ብዬ ይህንን አበረታታችኋለሁኝ። እግዚአብሔር ስለረዳን ዛሬ ስለረዳኝ፣ እናንተንም ደግሞ ለምታዳምጡትም እግዚአብሔር ማስተዋልን እንዲሰጣችሁ ጸሎቴ ነው። እግዚአብሔር ከሁላችንም ጋር ይሁን። ነገ በሰላም እስክንገናኝ ድረስ፣ በእግዚአብሔር ፈቃድ እስከምንገናኝ ድረስ ደህና ሁኑልኝ። Bye.